ኤላ Review። መቼም በዓል ሲመጣ ይሄንን የማያስታውስ የለም። የበግ አብዛኛውን ጊዜ ከሰል ላይ ተጠብሶ ሲሆን የሚበላው፣ አሁን አሁን ግን እንደ ዱለት ተሰርቶም መበላት ተጀምሯል። መቼም 25 ሺህ ብር በግ ተገዝቶ የሚጣል ነገር አይኖረውም። እንደ በጉ አይነት አንዱ portion ተጠብሶ ከሆነ ለአንድ ሰው የሚበቃ ሲሆን እንደ ዱለት ከሰራችሁት ግን ለሁለትም መብላት ይቻላል። እኛ በጉን አርደን አይደለም፣ ካረዱት ይሄንን ተቀብለን ነው። መልካም በዓል፣ ሞክሩት። ሸራተን ጋብዘኝ ብላ ካስጨነቀች እሺ በላት። በ200 ብር ብቻ እንዴት እንደምጋብዛት ላሳየ። ኤላ Review። ይህንን የመሰለ ተጋቢኖ ሽሮ እና እንደዚህ ያማረ ቡና ቡርቴ Fast Food ጋር ቁጭ ብላችሁ የሸራተንን ድባብ ፊት ለፊት እያሳየሃት መጋበዝ ትችላለህ። የእጅ ውሃ ሲያቀርቡላችሁ ፍቅራችሁ እንዲደረጅ ማስታጠብህን እንዳትረሳ። ተጋቢኖ 150 ብር፣ ቡና ደግሞ 20 ብር ነው። ከዛም ፀሐዩ በረድ ሲልላችሁ ከፈለጋችሁ ሸራተን ውስጥ ገብታችሁ ፎቶ መነሳት፣ ከፈለጋችሁም walk ማድረግ ትችላላችሁ። ዋናው ፍቅሩ ነው። ሸራተን ጋበዝካት ማለት ነው። ቡርቴ Fast Food የሚገኘው ከወዳጅነት ፓርክ አጠገብ ወይም ደግሞ ወደ ሸራተን ስትወርድ ቁልቁለቱ ላይ ታገኙታላችሁ። ቀጣይ የት መጋበዝ ትፈልጋላችሁ? ጻፉልኝ። እንደ ጥያቄያችሁ መሰረት ሜክሲኮ በ100 ብር ብቻ እንዴት date እንደምታደርጉ ላሳያችሁ። በመጀመሪያ ከሸበሌ አጠገብ ያሉት እርጥብ ቤቶች ጋር በ50 ብር ብቻ አንድ እርጥብ ትገዛላችሁ። እርጥቡን ሁለት ቦታ ማስቆረጥ ትችላላችሁ። እሱን ከበላችሁ በኋላ የተለመደውን walk ከመጀመራችሁ በፊት በ10 ብር ቆሎ መግዛታችሁን እንዳትረሱ። ቆሎ ላይ ዱቤ ወይም ለውዝ ማድረግ ትችላላችሁ። 60 ብሩን ተጠቀማችሁ ማለት ነው። ቀሪውን 40 ብር ደግሞ ለአንዳንድ ነገር ኪሳችሁ ውስጥ ማስቀመጣችሁን እንዳትረሱ። ዓላማችን ለ date ተብሎ ርቀት መጓዝን ማስቀረት ነው። እዛው ሰፈራችሁ ውስጥ date ማድረግ ይቻላል። በ130 ብር ብቻ በቅንጧ ቦሌ ላይ እንዴት ቀኑን ሙሉ መብላት እንደምትችል ላሳየ። ጠዋት ላይ ቦሌ መድኃኔ ዓለም ቤተክርስቲያን ጀርባ መንገድ ላይ ካሉት ቆቆር በሻይ በ25 ብር ትበላለህ። ቆቆር 15 ብር፣ ሻይ ደግሞ 10 ብር ነው። ምሳ ሰዓት ሰዓቱን ገፋ ታረግና 10 ሰዓት አካባቢ ቦሌ High School ትምህርት ቤት ጀርባ ካለው ምግብ ቤት በየአይነት በ90 ብር ትበላለህ። የሚጠጣ ውሃ የቧንቧ ስላላቸው እስከ እራት የሚበቃህን መጠጣት ትችላለህ። ከምሳ ሰዓት በኋላ በ15 ብር እዛው መንገድ ዳር ቡና ከዕጣን ጋር አቅርበውልህ ትጠጣለህ። ጥናቶች እንደሚያመለክቱት እራት አለመብላት ብዙ የጤና በረከቶች ስላሉት እራትን እንዘለዋለን። በ130 ብር ቀኑን ሙሉ ዋልክ ማለት ነው። ቦሌ ላይ date ማድረግ ተአምር አይደለም፣ ይቻላል። በ150 ብር ብቻ በቅንጧ ቦሌ ላይ ፍቅረኛህን እንዴት ራት እንደምጋብዛት ላሳየ። ኤላ Review። በመጀመሪያ ቦሌ ሸገር ጀርባ ካሉት ማሚ ቤቶች ሽሮና ፓስታ በ60 በ60 ብር ትጋብዛታለህ። ወጪ መቆጠብ ከፈለክ ደግሞ አንዱ ምግብ ቢቀርም ችግር የለውም። ፍቅርን ከሚያጣፍጡት ነገሮች መካከል አንዱ walk ነው ስለተባለ በቀረ 30 ብር ደግሞ ድልድይ ጫፍ ጋር ካሉት ሳምቡሳ ቤቶች አንድ ሳምቡሳ ገዝተህ ለሁለት እየበላችሁ የሆድ የሆዳችሁን እያወራችሁ ያሰባችሁበት መድረስ ነው። ከአንድ ሰዓት በኋላ ያለውን time ብትጠቀሙ ደግሞ የበለጠ recommend እናደርጋችኋለን። ምክንያቱም ቦታው ብዙ ሰው ስለማይኖረው ለ walk በደንብ ስለሚመች ነው። በቀጣይ የት ቦታ date ማድረግ እንደምትፈልጉ comment ላይ አስቀምጡልኝ። ኤላ Review። ሌላኛውን ለ date የሚሆን ቦታ ልጠቁማችሁ። ይህን የሚያክል ስኳር ድንች እየበላችሁ እንደዚህ ያማረ sunset የምታዩበትን ቦታ ልጠቁማችሁ። ቦታው ስራ የሚጀምረው ማታ 11 ሰዓት እስከ ምሽቱ 2 ሰዓት ሲሆን ስታዙ ከፈለጋችሁ ከአዋዜ ጋር፣ ካልፈለጋችሁ ደግሞ ከዳጣ ጋር ማዘዝ ትችላላችሁ። የአንዱ ስኳር ድንች ዋጋ 30 ብር ሲሆን ቦታው ለ walk ስለሚመች በፌስታል takeaway አስደርጋችሁ እየበላችሁ walk ማድረግ ትችላላችሁ። Portion ኑም ስኳር ድንች ለሚወድ ለአንድ ሰው፣ ብዙም ጣፋጭ ለማይወድ ሰው ደግሞ ለሁለት ሰው በደንብ ይበቃል። ቦታውም ጉርድ ሾላ ንግድ ባንኩን ወረድ እንዳላችሁ ሱቁ አጠገብ ይገኛል። ስኳር ድንቹ ወዲያው ስለሚያልቅ ቀደም ብላችሁ ብትሄዱ recommend እናደርጋችኋለን። ስኳር ድንች ለማትወዱ ሰዎች ደግሞ ድንችም ስላላት በሁለቱም ሶስ አድርጋችሁ መጠቀም ትችላላችሁ። በ130 ብር ብቻ ትሪ ሙሉ ዶሮ። ኤላ Review። ከብዙ ቆይታ በኋላ ኤልፎራ ሄደን ነበር። ኤልፎራ የሚገኘው ቆሬ 2 ቁጥር ማዞሪያ ህብር የመጀመሪያ ደረጃ ትምህርት ቤት አጠገብ ሲሆን እኛ ያዘዝነው አንድ በደረቅ ነበር። አንድ በደረቅ ማለት ኤልፎራ ዶሮ አንድ እንጀራ ጋር እና ተጨማሪ አንድ ደረቅ እንጀራ ማለት ሲሆን ዋጋውም 130 ብር ነው።
Portion ኑ ደግሞ ለሁለት ሰው በደንብ ይበቃል። እንደ ፍላጎታችሁ አልጫና ቀይ አላቸው። ከሰዓት አካባቢ ስለሚያልቅ ምሳ ሰዓት ላይ ብትሄዱ recommend እናደርጋችኋለን። ኤላ Review። ከዱባይ ወደ ቀልባችን ስንመለስ በ95 ብር በልታችሁ ጠጥታችሁ ሙሉ ፓኬጅ የምታገኙበትን ቦታ ልጠቁማችሁ። እኛ የተጠቀምነው በየአይነት፣ አንድ ብርሌ ጠጅ እና በቆልት ነበረ። በቆልቱን ከሶስት አይነት ሶስ ያዘጋጁላችኋል። ሚጥሚጣ፣ ሰናፍጭ፣ አዋዜና በላዩ ላይ ደግሞ የተፈጨ ቃሪያ ያደርጉላችኋል። የሁሉም ምግቦች ዋጋ አንድ አይነት ስለሆነ ከበየአይነቱ ጋር ቲማቲም ለብለብ ተጠቅመናል። ዋጋቸውም በቆልቱ 20 ብር፣ አንድ ብርሌ ጠጅ 15 ብር እና በየአይነቱ ደግሞ 60 ብር ነው። ቦታው በራሳቸው ዛቢያ የሚዝናኑ ሰዎች ብቻ ስለሆነ ያለበት እንደ ሌላው ጠጅ ቤት አትበጠበጡ። ቦታውም የሚገኘው ጉርድ ሾላ ንግድ ባንኩ ጀርባ ሸማቾቹ ፊት ለፊት ነው። ከቀኑ 9 ሰዓት እስከ 12 ሰዓት ባለው ሰው ሊበዛ ስለሚችል ከዛ time ውጭ ያለውን ብትጠቀሙ recommend እናደርጋችኋለን።